ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛንም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ጨቅላ ህጻናትን መቼና እንዴት ነው ገላቸውን ማጠብ ያለብን የሚል ይሆናል ማለት ነው። እንግዲህ የጨቅላ ህጻናት በ1 ኢንች ብቻ የውሃ ጥልቀት በሰከንዶች ርፍራፊ የመስመጥ አደጋ ሊገጥማቸው እንደሚችሉ መታወቅ ያስፈልጋል ማለት ነው። አራስ ልጅን ለመጀመሪያ ጊዜ የሰውነት እርጥበት ማከናወን ለቤተሰብ ደስታ የሚሰጥ ቢሆንም በተለይ ለመጀመሪያ ወላጅ የራሱ የሆነ ጭንቀት ሊፈጥርም ይችላል ማለት ነው። ከዚህ አልፎ በውሃ የመታፈን አደጋም ሊያስከትል ይችላል እና ጥንቃቄ ማድረግ ያስፈልጋል ማለት ነው። እንግዲህ አዲስ የተወለደ ጨቅላ ሕፃን ለመጀመሪያ ጊዜ ገላውን መታጠብ ያለበት መቼ ነው የሚለውን በምናይበት ጊዜ የዓለም የጤና ድርጅት ወይም ደግሞ WHO ጨቅላ ሕፃናት ከተወለዱ ከ24 ሰዓት በኋላ ገላቸውን እንዲታጠቡ ይመክራል ማለት ነው። እንግዲህ እስከ 24 ሰዓት ማዘግየት የተፈለገበት ምክንያት ምንድን ነው? ምን ችግር ስላለው ነው የሚለውን በምናይበት ጊዜ እንደተወለዱ ወዲያው ሰውነታቸውን ማጠብ የሰውነት ሙቀታቸውን ዝቅ ሊያደርግ ስለሚችልና የደም እንደዚሁም ደግሞ የስኳር መጠናቸውን ሊቀንስ ስለሚችል አጋላጭነት ስለሚኖረው በዚህ ምክንያት ብዙም አይፈቀድም። ሌላኛው የህፃኑንና የእናትን ትስስር ለመጨመር ሲባልና የጡት ማጥባት ስኬትን ስለሚጨምር በዚህ ምክንያት እንደዚህ ማድረግ አይመከርም ማለት ነው። ሌላኛው ህፃናት ከመወለዳቸው በፊት ቆዳቸው vernix በሚባል ነጭ ቅባት መሰል ንጥረ ነገር የተሸፈነ ሲሆን ይህም እንደ ተፈጥሯዊ እርጥበት ከማገልገሉም በላይ የጸረ ባክቴሪያ ባህሪ ስላለው የአሜሪካ ህጻናት ሕክምና አካዳሚ ወይ ደግሞ AAP የሚባል አለ። ይህንን ንጥረ ነገር ለተወሰነ ጊዜ ቆዳቸው ላይ መተው እንደሚችል እና ጠቃሚ እንደሆነ ስለሚነገር በዚህ ምክንያት እንደተወለዱ እስከ 24 ሰዓት ድረስ ባይታጠቡ ይመከራል ማለት ነው። ሌላኛው ጨቅላ ህጻናትን ገላ ማጠብ ከመጀመራችሁ በፊት ልታዘጋጁት የሚገባ ምን ምን ነገሮች ናቸው የሚለውን በምናይበት ጊዜ ለህፃናት ማጠቢያነት የተዘጋጀ የማጠቢያ ፕላስቲክ፣ የህፃናት የተዘጋጀ ቫዝሊን፣ ለህፃናት ተብሎ የተዘጋጀ ሳሙና፣ ገላውን ማድረቂያ ፎጣ፣ ከታጠበ በኋላ የሚቀይረው ሙሉ ልብስና ማቀፊያ፣ ንጹህ የማጠቢያ ክፍል፣ በርና መስኮት መዝጋት፣ እንደዚሁም ደግሞ በቂ ሞቅ ያለ ውሃና ለመበረጃ የሚሆን ቀዝቃዛ ውሃ በተለያየ እቃ ማቅረብ፣ እጃችሁን በሳሙና መታጠብ፣ ህፃኑን ማጠብ ወይም ደግሞ ህፃኑን በማጠቢያ እቃ ውስጥ በቂ ቀዝቃዛና ሙቅ ውሃ መበረዝ። Specially እጃችን እኛ ብዙ ጊዜ መሞቅ አለመሞቁን ወይም ደግሞ ውሃው ሲበረዝ ጥንቃቄ ማድረግ ያስፈልጋል። የእነሱን ቆዳ እጅግ ለስላሳ ስለሆነ ለቃጠሎ ሊጋለጡ ይችላሉ። ይህንን የቃጠሎ አደጋ ለመቀነስ ሁልጊዜ ከተበረዘ በኋላ በክርናችን ላይ ጠብ አድርገን ሙቀቱን መለካት አለብን ማለት ነው። በክርን ነው እንጂ የእኛ እጅ ብዙ ሙቀት ቀዝቃዛ ነገር ስለለመደ ለእነሱ በሚመጥን መልኩ ላይሆን ስለሚችል በክርናችን ብንሞክረው የተሻለ ነው የሚሆነው ማለት ነው። እንግዲህ የህፃኑን ልብስ ካወለቁ በኋላ ሳያቆዩ እንደ ማጠቢያው አመችነት ህፃኑን ማቀፍ ያስፈልጋል ማለት ነው። በሚያቅፉበት ጊዜ አንገቱን፣ ራሱን አማካይ በማድረግ በግራ እጅ በመያዝ በቀኝ እጃችሁ ለህፃኑ ማጠቢያ ተብሎ በተዘጋጀው እቃ ላይ ቀስ ብላችሁና ቀና አድርጋችሁ በቂጡ ማስቀመጥ። ሌላኛው እዚህ ላይ ልብ ሊባል የሚገባው እንዳያፍነው ውሃ ወደፊቱ እንዳይመጣና ወደ አይኑን አፍንጫውን እንዳይገባ በመጠንቀቅ እጃችሁን ትንሽ ሳሙና ቀብታችሁ ጸጉሩን ከግንባሩ ወደኋላ ማጠብ ያስፈልጋል ማለት ነው። የህፃኑ ገላ ማጠቢያ ሳሙና አይን ስለሚያቃጥል ሳናበዛ በጣታችን ነካ ካደረግን ቀስ አድርገን ማሸት ይበቃል ማለት ነው። አሁን ውሃ ውስጥ እየነከራችሁም ፊቱን ማጠብ ይቻላል ማለት ነው። ልብ ሊባል የሚገባው ፊት ላይ ውሃ መፍሰስ የለበትም፣ ሊያፍናቸው ስለሚችል የጆሮን ስር፣ አንገትን አጥባችሁ ስትጨርሱ ወደ ታች ሙልጭ ወይም ደግሞ ተሙልጭልጮ እንዳይወድቅ ይዛችሁ ማጠብ ያስፈልጋል ማለት ነው። ሁሉም የሰውነት ክፍል በጥንቃቄ ጥርት ብሎ ከታጠበ በኋላ ለማለቅለቂያ ባዘጋጃችሁት ለብ ያለ ውሃ አለቅልቃችሁ አጽዱት። ቀጥሎም ወዲያው ተዘርግቶ በተቀመጠ ፎጣ ላይ አስተኝቶ ጥቅልል በማድረግ ገላው ላይ ያለውን ውሃ ማድረግ ነው። ቀጥሎም የቆዳ ድርቀት ለመከላከል ካቀረባችሁት ቅባት ወይም ደግሞ ቫዝሊን ገላውን መቀባት፣ የዳይፐር ቦታ ላይ በርከት አድርጋችሁ ብትቀቡት more የተሻለ ነው የሚሆነው። በመጨረሻ ሙሉ ልብሱን አልብሳችሁ በማቀፊያ በመጠቅለል እቅፍ አድርጎ የሚጠባም ከሆነ ማጥባት፣ እንደዚሁም ደግሞ የሚይዘው ሰው ካለም ቢያዝ more የተሻለ ነው የሚሆነው። እንግዲህ ጨቅላ ህጻናት እትብት ሳይወድቅ ገላ ማጠብ ይቻላል ወይ የሚል ጥያቄ ሊነሳ ይችላል። ህጻናት ገና እንደተወለዱ እትብታቸው በራሱ ደርቆ ድኖ ተቆርጦ እስኪወድቅ ድረስ ሙሉ በሙሉ ውሃ ውስጥ ከቶ ገላቸውን ማጠብ ወይም ደግሞ ሙሉ ሻወር አይመከርም። ምክንያቱም እትብታቸው ደረቅ ሆኖ ካልቆየ ለባክቴሪያ የእትብት ኢንፌክሽን ሊዳረጋቸው ስለሚችል ማለት ነው። እንደዚሁም ልጁን በ sponge shower በሚባለው በዛ እስከሚወድቅ ድረስ በዛ ሻወር ማድረግ የሚባል አለ። Sponge shower ማስወሰድ ይቻላል ማለት ነው። እንግዲህ መረጃውን ከወደዳችሁት share ብታደርጉት ደስ ይለናል። እንደዚሁም ለህፃናት የሚሆኑ ፕሮግራሞች ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ የዛሬውን ፕሮግራማችን እዚህ ላይ እንጨርሳለን። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።